It doesn't matter who we are. No one cared who I was till I put on the mask. Oh, you think darkness is your ally? You merely adopted the dark. I was born in it, molded by it. I didn't see the light until I was already a man.
ሰላም እንደምናላችሁልን የመድፈኞቹ ቤተሰቦች፣ ስለምታደምጡን ቆይታችሁን ደግሞ ከኛ ጋር ስለምታደርጉ ከልብ እናመሰግናለን። በቪክተር ዮኬሬሽ ዝውውር ጉዳይ ብቻ ሳይሆን መግቢያው ላይ እንዳዳመጣችሁ ደግሞ thumbnail ኡ እንደተመለከታችሁ ሁለት የፊልም ፖስተሮች አሉ አይደለ? የቪክተር ዮኬሬሽ የደስታ አገላለጽ መጣባችሁ ተብሎ የሚገመቱ ማለት ነው። እሱ ደግሞ የደስታ አገላለጽ ከምን እንደመጣ ይገልጻል። እነዚህን ጉዳዮች በጥቂቱ ላብራራላችሁ የሁለት ፊልሞችን ይዤ መጥቻለሁ። The Dark Knight፣ The Rise of the Dark Knight ን እንዲሁም ደግሞ The Hannibal Lecter የሚሉ ሁለት ፊልሞችን ማለት በጥቂቱ እነሱን ፊልሞች እንመለከታለን። ስለ ዝውውሩም ጥቂት ሀሳቦችን እንለዋወጣለን። ዛሬ ደግሞ አርሰናል ቀን 8:30 ላይ ጨዋታ አለው ከኤሲ ሚላን ጋር በሲንጋፖር ማለት ነው። ስለ ጨዋታውምና ሚኬል አርቴታ ከጨዋታው አስቀድሞ ስለሰጣቸው አስተያየቶች ጥቂት ሀሳቦችን እንለዋወጣለን ማለት ነው። የምትገኙት አርሰናል ኢንፎ ላይ ነው። ተወዳጁ አርሰናል ኢንፎ ላይ ነው። ፈጣን መረጃዎችን ለእናንተ ለማድረስ እንሞክራለን። እናንተ ደግሞ እኛን subscribe አድርጋችሁ ደግፉን። Subscribe ያደረጋችሁ አድማጮቻችን ደግሞ ቪዲዮን ገና ስትጀምሩ like አድርጋችሁ ጀምሩልን። ሁሉንም ስለምታደርጉ ስለምታደምጡን ከልብ እናመሰግናለን። በድጋሚ ቪክተር ዮኬሬሽ የአርሰናል ንብረትና መድፈኛ መሆኑ ተረጋግጧል። ጥቂት ሀሳቦች እንለዋወጣለን። አብራችን ቆዩ። የቪዲዮ መጀመሪያ ላይ አንድ ቃል ሰምታችኋል ብዬ አስባለሁ አይደለ? "Nobody cared until I put on the mask" የሚል ቃል ማለት ነው። ይሄ ከአንድ movie ላይ የተወሰደ ነው። ወደኋላ ስለ movie ው እንነጋገራለን። እንግዲህ ቪክተር ዮኬሬሽ ጎል ካስቆጠረ በኋላ በጣም አስደናቂ የሆነና ለብዙ የዓለም ክፍል በተለይ ደግሞ እግር ኳስ ወዳጅ ለሆኑ በተለይ ደግሞ ለአርሰናልና ስፖርቲንግ ሊዝበን ደጋፊዎች trend የሆነ የደስታ አገላለጽ አለው አይደል? በተለይ ደግሞ ትናንትና ዝውውሩ እንደተጠናቀቀ ከተሰማ በኋላ የአርሰናል ደጋፊዎች በመላው ዓለም ፊቱን በሁለት እጆቹ ሸፍኖ የሚያደርገውን የደስታ አገላለጽ ሲያሳዩ ተመልክተናል። በጣም ትልልቅ የስፖርት መገናኛ ብዙሃን ሁሉ ማለት ነው። ያውም ዝውውሩ እንዳለቀ ከስልኩ ላይ የተመለከተው ማይልስ ሉዊስ ኬሊ ከቡድን ጓደኞቹ ጋር ሆኖ ዝውውሩ እንዳለቀ ለመግለጽ "Here we go" የሚለውን የፋብሪዚዮ ሮማኖን page እንደከፈተ በቪክተር ዮኬሬሽ የደስታ አገላለጽ ደስታውን ሲገልጽም ተመልክተነዋል። በጣም ብዙ ፒርስ ሞርጋን ልትሉ ትችላላችሁ። Turkish የሚባለው አንድ የአርሰናል Fan TV podcaster አለ። እሱ በጣም ብዙ ሰዎች በዚህ አይነት የደስታ አገላለጽ ደስታቸውን ሲገልጹ ተመልክተናል። አንዳንድ የአርሰናል አካዳሚ ተጫዋቾችም ከዚህ በፊት በጨዋታ ውስጥ የእሱን የደስታ አገላለጽ የተጠቀሙበትን ምስል አያይዘውም ሲለጥፉ ተመልክተናል። እንዴት ነው ይሄ የደስታ አገላለጽ የመጣው የሚለው ነገር በጣም ብዙ ጊዜ ያጠያይቃል። እሱም ተጠይቆበት ያውቃል። እሱ ምን አለ ወደኋላ ነግራችኋል። ግን ሁለት ድንቅ የሆሊውድ movie ዎች ጋር ይያያዛል። እንግዲህ በእኛ በግራ በኩል የምትመለከቱት አንድ ምስል የቫለሪያን ባኒ ምስል ነው። ወይም ደግሞ The Dark Knight Rises ን ተመልክታችሁት ከሆነ የባትማን ፊልም ቀጣይ ክፍሎች ማለት ነው። ባትማን 1፣ Batman Begins፣ Batman 2 እና The Dark Knight አለ አይደለ? ክርስቲያን ቤል የሚሰራበት ማለት ነው። እና ቶም ሃርዲ እዛ ፊልም ላይ የ antagonist ወይም ደግሞ ተቃራኒ cost የምንለው አይነት character አለ፣ ተቃራኒ ሆኖ ይሰራል። እናም የ character ስም ቫሌሪያን ባኒ ነው እና እሱ ፊቱን በማስክ እንደዛ ነው የሚሸፍነው። ፊቱን መሸፈኑ ብቻ ሲሆን እኛ ቪዲዮ ላይ የተጠቀምንበትን ሀረግ በጣም ደጋግሞ ይጠቀምበታል እና ለቪክተር ዮኬሬሽ highlight እንዲሁም ቪዲዮ ሲሰሩ ብዙ ሰዎች ይህን ቃል ይጠቀሙበታል። ቃሉን ሙሉ በሙሉ ልበልላችሁ እስኪ እና ከዛ በኋላ እንወያይበታል። "It doesn't matter who we are, nobody cared until I put on the mask" ይላል። እንግዲህ ባስ ውስጥ በ hoodie ነገር ወይም በጭንብል ሸፍኖት ከዛ በኋላ ማነህ ሲሉት የተጠቀመበት ሀረግ ነው። ግን ከፊልሙ ከዛ በኋላ በተደጋጋሚ ይህን ቃል ሲጠቀምበት እንመለከተዋለን። ቫለሪያን ባኒ ማለት ነው። የሸፈኑት ሰዎች ለመግለጽ ነው። እንግዲህ ማን እንደሆንኩ ምንም ለውጥ አያመጣም ይላቸዋል። ማስክ እስካረግ ድረስ ማንም ግድ አይሰጠውም ነበር። አሁን ግን ትፈሩኛላችሁ እንደማለት ነው። እና ማስኬን ካረክ በኋላ ግን ያችን ጎተም የምትባል ከተማ ነው እንግዲህ ሊያቃጥላት ሊያጋያት፣ ከተማ እኔም በድላኛለች ወይም ደግሞ ለሰዎች መልካም አይደለችም ብሎ ያስባል እና ከተማዋን ሊያጠፋት ይሞክራል። ባትማን ወይም ክርስቲያን ቤል ደግሞ ከተማዋን ሊታደግ ይሞክራል እና ማስክ ካረግ ድረስ ማንም ለእኔ ግድ አይሰጠውም ነበር። ማስክ ሳረግ ግን ትፈሩኛላችሁ እንደማለት ነው። ይህን ቃል ሲጠቀምበት ምንሰመው ማለት ነው። ብዙዎቹ ከዚህ ፊልም Inspire በመሆን ነው ፊቱን የሚያደርገው፣ ስለ በቀል ብዙ ጊዜ ያስባል ይላሉ። እንግዲህ ለምሳሌ በጣም በቅርቡ ከሳምንት በፊት ሊኪፕ ጋር ባረገው ጋዜጣዊ እንደዚህም ብሎ ያውቃል። ወደ ፕሪሚየር ሊግ የምመጣው ለበቀል ነው፣ ያን ያልተጫወቱበትን ጊዜ ልበቀል ጊዜውን ነው፣ ሰዎችን ሳይሆን ጊዜውን ልበቀል ነው ብሏል። ስለ ፕሪሚየር ሊግ አስቦ አይደለም ያን ማስክ የሚያደርገው፣ ቆይቷል ማድረግ ከጀመረ፣ ግን እንደዛ የሚሉ አሉ። ግን አንድ ኮቨንተሪ አብሮት የተጫወተ ጓደኛ አይ በዚህ movie አይደለም፣ The Dark Knight አይደለም፣ እሱ በጣም inspire የሆነው በሃኒባል ሌክተር character ነው ይልናል። አንቶኒ ሆፕኪንስ የሚሰራበት ሃኒባል ሌክተር የሚባል አንድ ሃኒባል የሚል movie አለ። የቶም ሃሪስ መጽሐፍ ነው። ከቶም ሃሪስ መጽሐፍ ላይ ሃኒባል የሚለው adapt ተደርጎ የተሰራ ነው። ያውም series ነው። የተለያዩ ክፍሎች አሉት። ሃኒባል የሚል አለ። The Silence of the Lambs የሚል ክፍል አለው። እንዲሁ የተለያዩ ክፍሎች አሉት። እዛ series ላይ ሃኒባል ሌክተር የሚል አንድ movie አለ። አንቶኒ ሆፕኪንስ ነው የሚሰራበት ማለት ነው። እሱ movie ተመሳሳይ ነገሮች አሉት። በቀል ነው። ካለጥፋቱ ብዙ የተንገላታን ሰው ከዛ በኋላ ወጦ ሊበቀል ሲል ነው። እርግጥ ማስኩን አድርጎት የምንመለከተው ሃኒባል ሌክተር መጀመሪያ ማስኩን ያደረገው ሊገደል ሲል በታሰረበት ወቅት ነው። ከዛ በኋላ ግን እንደ መሸፈኛ፣ እንደ መታወቂያ አድርጎት movie ው ጋር እንመለከተበታለን ማለት ነውና እሱም ተመሳሳይ ለበቀል ነው። በአንድ በጣም ሩቅ በሆነው ቦታ ተወስዶ ሊገደል ስላለ አንድ ሰው ነው ምን ታሪኩ የሚያጠነጥነው ማለት ነው። እና እንግዲህ ከነዚህ ፊልሞች ይውሰደው አይውሰደው እርግጥ አይደለም፣ ግን እሱ በአንድ ወቅት ተጠይቆ ነበር ከነዚህ ሁለት character ኦች ሃኒባል ሌክተር ውስጥ ወይስ ቫሌሪያን ቤኒ፣ ሃኒባል ሌክተር ከሚሰራበት አንቶኒ ሆፕኪንስ ወይስ ቫሌሪያን ቤኒ ሆኖ ከሚሰራው ቶም ሃርዲ ነው ይህን የማስክ ወይም የደስታ አገላለጽ የወሰድከው ተብሎ ተጠይቆ ያውቃል። እና ቃል በቃል ምንድን ነው መሰል ያላቸው? "No one come close" ነው ያለ። ማንም ሰው ከማድረገው ነገር አልተገናኘም ወይ ነው ግምቱ ልክ አይደለም ነው የሚለው እና ሚስጥር ነው፣ የሆነ ቀን clarify ያደርገዋል ወይም ግልጽ አደርግላችኋል፣ but not today ይላል ራሱ ቪክተር ዮኬሬሽ። አሁን ግን ጊዜው አይደለም ሲል ነው እንግዲህ የተሰማ ማለት ነው። 2001 በተሰራ movie ወይም ደግሞ በቅርብ ጊዜ ባለፉት 10 ዓመታት በተሰሩ movie ዎች እንዳልሆነ ነው እንግዲህ የሚገልጸው። ወደፊት ምንሰማው ጉዳይ ይሆናል። ግን እኔ interest ነው የሚያደርገኝና ትናንትና ሙሉ እኔ የምጠቀምበት social media ትዊተር ላይ በሙሉ ማለት ይቻላል የእነዚህ ፊልሞች ከእሱ ጋር የደስታ አገላለጾች ጋር አብሮ edit የተደረጉ ስለተመለከትኩ እናንተም ደግሞ በተለያዩ social media ዎች ተመልክታችሁ ይሆናል ብዬ ስለማስብ ነው እንግዲህ ላጋራው የሞከርኩት ማለት ነው። ትናንትና ምሽት ላይ በሰራነው ፕሮግራም ላይ ዝውውሩ ማለቁን አብስረናል ወይም ደግሞ ተገልጸናል አይደል? እንግዲህ አንድሪያ በርታ በዚህ የውድድር ዓመት ወደ አርሰናል ከመጣ በኋላ በ sporting director ነት በጣም ድንቅ ስራዎችን ሰርተዋል። እንግዲህ ሚኬል አርቴታ ወደ ሲንጋፖር ሄዶ ካቀና በኋላ አንድ ከተናገራቸው ነገር ውስጥ squad ኡ በጣም ጠባብ እንደሆነ ተናግሯል። የ squad ተጫዋቾችን አምጥቶለታል። ኬፓ አሪዛባላጋ በጣም ድንቅ የባለፈው የውድድር ዓመት የቦርንሞዝ ቋሚ በረኛና 9 clean sheet ኦች የነበሩትን ተጫዋች የዴቪድ ራያ ተጠባባቂ ማድረግ ቻለ። ማዱኬ መጣ። ባላለፉት 3 እና 4 ዓመታት ከ2019 20 season ጀምሮ ቡካዮ ሳካ ያለማቋረጥ ሲጫወት ከተመለከትነው በኋላ ባለፈው የውድድር ዓመት ሲደክመው ሲጎዳ ተመለከትነውና ስጋት አለ። ለዛ ስጋት እንዳይሆን ማዱኬ፣ ኖኒ ማዱዌኬ ሲመጣ ተመለከትነው። የመምራት የልምድ ብቃት ቡድን ውስጥ ስጋት እንዳይሆን ደግሞ ክርስቲያን ኖርጋርድ ወደ ቡድኑ ሲመጣ ተመለከትነው። ዊሊያም ሳሊባ ቀጥተኛ ተፎካካሪ ያስፈልገዋል እና ክርስቲያን ሞስኬራ ወደ ቡድኑ ሲመጣ የቡድኑን ጥራት ከፍ የሚያደርጉት ደግሞ ማርቲን ዙቢሜንዲ እና እንዲሁም ቪክተር ዮኬሬሽ ወደ ቡድኑ ሲቀላቀሉ ተመለከትነው። በጣም አስደናቂ ቢዝነስ ይመስላል አይደል? የቪክተር ዮኬሬሽ በጣም የተለየ ነው፣ statement ዝውውር ነው። ምክንያቱም ከ1930 በኋላ ነው ለመጀመሪያ ጊዜ አርሰናል ባለፈው ውድድር ዓመት ከ10 በላይ ጎል አንድ ተጫዋች ሳያስቆጥርለት የቀረ ማለት ነው። ቡድኑ ኮከብ ጎል አግቢ የነበረው ካይ ሃቨርትዝ ነው። እርግጥ ተጎድቶ ነው፣ ግን 9 ጎሎችን ብቻ ነው ያስቆጠረ። ከ1930 በኋላ 10 ጎል ያስቆጠረ ተጫዋች ሳይኖር ቀርቷል በአርሰናል ውስጥ ማለት ይሄ ድንጋጤ የፈጠረ ይመስለኛል። እና ስፖርቲንግ ሊዝበንን back to back champion ማድረግ ይቻል ከ71 ዓመት በኋላ ስፖርቲንግ ሊዝበን back to back champion እንዲሆን ያስቻለ ተጫዋች አርሰናል ማግኘት ችሏል። በ102 ጨዋታዎች ለስፖርቲንግ ሊዝበን 97 ጎሎችን ማስቆጠር የቻለን ተጫዋች፣ 28 assist ኦችን ማድረግ የቻለ፣ ባለፈው የውድድር ዓመት ከ52 ጨዋታዎች 54 ጎሎችን ማስቆጠር የቻለን ተጫዋች አርሰናል ባለቤት መሆን ችሏል ማለት ነው። ብዙዎች በ Portuguese ሊግ ብቻ የተሳካለት ይመስሉታል። ግን ኮቨንተሪ ሻምፒዮንሺፕ እያለን ጀምሮ ነበር እንግዲህ በእንግሊዝ እግር ኳስ ውስጥ እየተሳካለት ጎል እያስቆጠረ የመጣ። እሱን ትተን ለስዊድን ብሔራዊ ቡድን መጫወት የጀመረ በጣም late ነው፣ 2019 ጀምሮ ማለት ነው። 26 ጨዋታዎችን አድርጎ 15 ጎሎች ለ national team ኡ ማበርከት ችሏል። እንግዲህ በስዊድን ብሔራዊ ቡድን የአጥቂ ስፍራ ውስጥ በጣም የተለያዩ ተጫዋቾች አሉ። ሌላውን ትተን አሌክሳንደር አይዛክ እዛ ቡድን ውስጥ አሉ። ሌሎችም አጥቂዎች አሉ። ግን ይሄን ያህል ጎል፣ 15 ያህል ጎሎችን በ26 ጎሎች በ26 ጨዋታዎች ማበርከት የቻለ ፍጹም አስደናቂ አጥቂ እንደሆነ መናገር እንችላለን ማለት ነው። ስለ medical ኡ የቱን ያደርጋል? ትናንትና ምሽት በጣም ብዙ መጽሔቶችንና website ኦችን ስመለከት ነበር። Website ኦች ልል ነው መጽሔቶች አሉ። እናም አንዳንድ ለምሳሌ ሚጉኤል ዴላኒ ምን ይላል መሰላችሁ? ዮኬሬሽ የሕክምና ምርመራው የሚያደርገው በሲንጋፖር ነው ይላል። አሁን አርሰናል በሲንጋፖር የሚገኘው እና በሲንጋፖር ያደርጋል። እሁድ ከኒውካስል ጋር አርሰናል ከመጫወቱ በፊት፣ እንግዲህ ዛሬ ከ8 ሰዓት ተኩል ላይ ከኤሲ ሚላን ጋር እንጫወታለን። ከዛ በኋላ እሁድ ከኒውካስል ጋር ነው የምንጫወተው። እሁድ ለኒውካስሉ ጨዋታ ይደርሳል ነው የሚለው። እኔ እርግጠኛ አይደለሁም፣ ግን ለስፐርሱ ጨዋታ፣ በሆንግ ኮንግ ለሚከናወነው የስፐርስ ጨዋታ ግን እንደሚደርስ እገምታለሁ። አንዳንዶች ደግሞ በለንደን ነው የሚሰጥ ይላሉ። የሕክምና ምርመራው አርሰናል book አድርጓል። በሚቀጥሉት 48 ሰዓት ውስጥ በኤምሬትስ ኮሎን ሶቢያ ሪያሊቲ የልምምድ ማዕከል ይሰጣል ብለው ይገምታሉ። እስካሁን የተረጋገጠ ነገር አልተመለከትኩም። ግን እርግጥ የሆነው ነገር አርሰናልና sporting director የመጨረሻ document ኦቻቸውን ተቀያይረው ዝውውሩን ጨርሰዋል። ፊርማዎቻቸውን መፈራረምና አርሰናል ይፋ ማድረግ እናም ለ FA ው ማሳወቅ ብቻ በዚህ ዝውውር ውስጥ ይቀራል ማለት ነው። ዛሬ አርሰናል ጨዋታ አለው። ስለዚህ ጥቂት ነገሮች ማንሳት አለብን አይደለ? ከመውጣቴ በፊት ሚኬል አርቴታ ከዚህኛው ጨዋታ አስቀድሞ squad ኡን ይዞ ወደ ሲንጋፖር ከደረሰ በኋላ ለጋዜጠኞቹ ጋዜጣዊ መግለጫ ሰጥቷል። ባለፈው በጥቂቱ ዳስሼዋለሁ፣ ግን ጨዋታው አሁን ስለሆነ ብናነሰው መልካም ነው ብዬ እወዳለሁ። 8 ሰዓት ተኩል ከሚላን ጋር ይከናወናል ጨዋታው። አርሰናል አንድ የ pre-season ጨዋታ አድርጓል። በስፔን ላማንጋ ምንም አላረገም፣ ግን ወደ እንግሊዝ ከተመለሱ በኋላ በዝግ ከዋትፎርድ ጋር ጨዋታቸውን አድርገዋል። ከዋትፎርድ ጋር ለምንድን ነው የወዳጅነት ጨዋታ ሁሉ ጊዜ በዝግ የሚያከናውኑ ብላችሁ ጠይቃችሁ የምታውቁ ከሆነ ባለፈው ጊዜ መልሼዋለሁ አይደለ? የዋትፎርድና የአርሰናል የልምምድ ማዕከል ጎን ለጎን ብቻ ሳይሆን አጥር ነው የሚለያቸው እና ሁልጊዜም pre-season በደረሰ ቁጥር ዋትፎርድና አርሰናል በዝግ pre-season ጨዋታቸውን ያከናውናል። አሁንም አድርገው አርሰናል 2-0 አሸንፏል በቤን ዋይት እና ካይ ሃቨርትዝ ጎሎች ማለት ነውና አሁን ወደ ሲንጋፖር አቅንቷል። የመጀመሪያ ጨዋታውን በጠንካራ የመጀመሪያውን አጋማሽ በጠንካራ ስብስብ ውስጥ ጨዋታውን ያከናውናል ተብሎ ይገመታል። በዚህ pre-season ውስጥ ሁሉም ሰው ለማየት የሚጓጓ አንድ ተጫዋች አለ፣ ማክስ ዶውማን፣ የአርሰናል የአጥቂ ጀርባ ላይ ወይም የ10 ቁጥር ተጫዋች ነው የምንመለከተው ተጫዋች ማለት ነው። 15 ዓመቱ ነው፣ ግን ከ15 ዓመቱ በላይ የሚሰነዝር ድንቅ ባለተሰጥኦ ተጫዋች ነው። በቅርብ ዓመታት ውስጥ፣ በሚቀጥሉት 2 ዓመታት ውስጥ የአርሰናል ቋሚ አሰላለፍ ውስጥ ይገባል ብሎ ብዙዎች የሚያወሩለት አይነት talent ነው። ሚኬል አርቴታ ይህን talent እንዴት ያሳድገዋል የሚጠበቅ ነው። ግን ስለ አዳዲስ ፊርማዎች ሚኬል አርቴታ ሲጠይቅ እስካሁን ባለው ሂደት በጣም ጥሩ ሰርተናል፣ ቤርታ በጣም ጥሩ ስራ እየሰራ ነው ብሎ አንድሪያ በርታን አደነቀው። አሁንም ሌሎች ጉዳዮች አሉብን ምንጨርሳቸው ሲል ቀጣይ ዝውውሮች እንዳሉት ጠቆም አድርጎ አለፈ። ስለ አዳዲስ ስለሚቀላቀሉ ፊርማዎችም ሲጠይቅ በዝውውር መስኮቱ አሁንም ጊዜ ያለን እናም ከስብስባችን አንጻር በመጠን በጣም ትንሽ ነን አለ። በጣም ትንሽ ነው የሚል ቁጥር ነው የተጠቀመ። በቁጥር የቡድን ስብስቡ በጣም ትንሽ ነው። እናም የቡድን ጥልቀትና ጥራት መጨመር አለብን አለ። እንግዲህ ቅድም እንዳልኳችሁ የቡድኑን ጥራት የሚጨምሩ እንደ ቪክተር ዮኬሬሽ እና ማርቲን ዙቢሜንዲ አይነት ተጫዋቾች አሉ። የቡድኑን depth የሚጨምሩ ደግሞ፣ ጥልቀት የሚጨምሩ ደግሞ እንደ ኖርጋርድ፣ ማስኩራ፣ ማዱኬ አይነት ዝውውሮችን አርሰናል መፈጸም ችሏል ማለት ነውና ያን ነው ማንሳት ይቻላል። አሁንም ቢሆን ተጨማሪ ተጫዋቾችን ለመጨመር ገበያው በጊዜው ቅርብ ነው እየተመለከትን ጊዜው ቅርብ ነው እየተመለከትን እንገኛለን። ቅርብ ሆነን እየተመለከትን እንገኛለን አለ። የኢዜ ዝውውር ወይም ደግሞ የእኔ በጣም favorite የሆኑ የዣቪ ሲሞንስ ዝውውር በአርሰናል የዚህ ዓመት የዝውውር መስኮት የሚቀረው ዝውውር ይመስላል። ስለ ማርቲን ዙቢሜንዲ ተጠይቆ ይመለሰዋል። እኔ ለማየት የጓጓሁለት በዛሬው ጨዋታ ላይ ማርቲን ዙቢሜንዲ አንዱ ነው። እሱ ዝውውር በጣም ረዥም እና ረዥም አሰልቺ ሂደት ነበር አለ። እሱ ወደዚህ መምጣት እንደሚፈልግ ለመወሰን ብዙ እድሎች ነበሩት። ወደኛ ለመምጣት አንዳንድ የናስፈርም ጥያቄዎችን ወደ ጎን ትቷል ብሏል። ልክ እንደ ቪክተር ዮኬሬሽ ነው። ልክ እንደ ክርስቲያን ሞስኬራ ነው። ክርስቲያን ሞስኬራ በቫለንሻ እንዲቆይ በጣም ብዙ ድርድሮች ነበሩ። ሳይፈልግ ቀርቶ ወደ አርሰናል የመጣ። አሪዛባላጋ፣ ኬፓ አሪዛባላጋ በሊግ ውስጥ በቋሚ አሰላለፍ የሚጫወትባቸው ብዙ ክለቦች አሉት። እዛው ቦርንማውዝን በቋሚ አሰላለፍ መጫወት ይችላል። 5 ሚሊዮን ብቻ ነው የዝውውር ሂሳቡ። ብዙ ክለቦች ይፈልጉት ነበረ። ማርቲን ዙቢሜንዲም ሪያል ማድሪድ፣ ሊቨርፑል እየፈለጉት ነው የመጣ። ቪክተር ዮኬሬሽ መነጋገር አያስፈልገንም አይደለ? ያው ሚጌል ዴላኒ ዛሬ፣ ትናንትና ማለት ነው፣ ምን ብሏል? ዩናይትዶች እስከ መጨረሻው ድረስ እሱን ለማስፈረም ሞክሯል። ጆርጅ ሜንዴስ አርሰናልንና ማለት ቫራንዳስን ነው እና ወኪሉ ለማስታረቅ በገባበት ሰዓት እንግዲህ ፖርቹጋላዊ ታዋቂ agent ነው ጆርጅ ሜንዴዝ እና ስፖርቲንግ ሊዝበን እና እንዲሁም ሀሰን ሳታኪያን የቪክቶር ዮኬሬሽን ወኪል ሊያስታርቅ ከመሃል እንደ ገላጋይ እንዲገባ ተደርጎ ነበር። በገባበት ሰዓት ወደ ዩናይትድ እንዲያመራ ለማሳመን ጥረት አድርጎ ነበር። የተጫዋቹ ፍላጎት ነው ነገሮችን ያስቀረው ብሏልና ማርቲን ዙቢሜንዲም ሚኬል አርቴታ ያለው እንደዛ ነው። ብዙ ክለቦችን ወደ ጎን መተው ነበረበት። ባለፉት 7ና 10 ቀናት ውስጥ ለእኛ የሰጠን ነገር አስደናቂ ነው ሲል በልምምድ ሰዓት ያሳየውን performance ሲያደንቀው ተመልክተናል። ሌላ ያነሳው ስለ ቶማስ ፓርቲ ጉዳይ ነው። የቶማስ ፓርቲ ጉዳይ እንግዲህ አርሰናል በብዙ እያስተቸ ይገኛል። ግን አርሰናል ሊተቸ ይገባን ብዬ አስባለሁ። አንድ ቀን free ነገር ቢኖረን ከሆነ እሱን ፕሮግራም ለብቻው ሰራላችኋለሁ። ለምንድን ነው አርሰናል የሚተቸው በቶማስ ፓርቲ ጉዳይ፣ በቶማስ ፓርቲ የሴቶች መድፈር ክስ ጉዳይ የሚተቸው የሚለው እናነሳለን። ግን አርሰናል case ኡን ስለያዘበት ጉዳይ ተጠይቆ ነበርና ቡድኑ በመግለጫና በሕግ ነክ ጉዳዮች በጣም ግልጽ ነው ብዬ አምናለሁ። በዚህ ጉዳይ ላይ አስተያየት መስጠት በፍጹም አልችልም ማለትና የቶማስ ፓርቲን ጉዳይ አርሰናል የያዘበት መንገድ፣ የተከታተለበት መንገድ ልክ ነው ሲሉት of course 100% ነው ያለ ሚኬል አርቴታ፣ በጣም ልክ ነን ሲል ነው ለማብራራት የሞከረው ማለት ነው። የገብርኤል ማጋሌሽ ጉዳት ተጠይቆ ነበር። ጋቢ በዋትፎርድ የወዳጅነት ጨዋታ ላይ ለ45 ደቂቃ ተጫውቷል። እናም ጥሩ ላይ ይገኛል። ሳሊባም እንደዛው በትክክለኛው መንገድ ላይ ይገኛል ሲል ሁለቱም ተጫዋቾች ከጉዳታቸው እንዳገገሙ ነው ባለፈው የውድድር ዓመት መጨረሻ ላይ ስለተጎዱ ማንሳት የቻሉ። ስለ ማዱኬና የቼልሲ ዝውውሮችን ተጠይቆ ነበር። የማዱኬ ዝውውር ባለፉት 10 ዓመታት ከቼልሲ ወደ አርሰናል የመጡ ተጫዋቾችን ቁጥር 8 ያደርሷል። በአንተ ስር ደግሞ ስድስተኛው ተጫዋች ነው። ከሌላው ክለብ በበለጠ ከቼልሲ ጋር ያላቸው ጓደኝነት ምንድን ነው ሲለው ጠይቀውት ነበርና ምናልባት ጎበዝ ጎበዝ ተጫዋች ስላላቸው ነው አለ ሚኬል አርቴታ እንደ ፌዝ አድርጎ፣ እናም ብዙ ተጫዋችም አላቸው ሲልም ተናገረ። ጎበዝ ጎበዝና ብዙ ተጫዋች አላቸው። እኛ የምናተኩረው ማስፈረም የምንፈልገው ተጫዋች ላይ ብቻ ነው። ያሉበት ክለብ ቦታ አንሰጠውም። ምናልባት በአጋጣሚ ሊሆን ይችላል። ነገር ግን አጋጣሚ ያልሆነው ነገር ያላቸው squad በጣም ጥልቅ ነው። የክለቦች ዓለም ዋንጫ አሸንፏል። እንኳን ደስ አላችሁ ማለት እፈልጋለሁ ሲል መናገር ቻለ። በማዱኬ እኛን ስለተቀላቀለን ደስተኛ ነኝ። ተጫዋቾቻችን ያሳዩት ደስታን አይታችኋል በሱ ፊርማ ሲል ተናገረና በጣም ብዙ ተጫዋቾች ማዱኬ ስለፈረመ ደስ ብሏቸዋል። ዲክላን ራይስም ይስተካከል ያለ አይመስለኝም። ሉዊስ ማይልስ ስኬሊ፣ ዩሪያን ቲምበር፣ ቡካዮ ሳካ የደስታ መግለጫ ለሱ የሰጡ ተጫዋቾች ናቸው እና ሚኬል አርቴታ እሱን ነው ማንሳት የቻለ። በተለይ እሱን በደንብ የሚያውቁት ጓደኞቹ በደንብ ደስ ብሏቸዋል። አሁን ትንሽ እረፍት ያስፈልጓል፣ በቅርቡ ይቀላቀለናል ሲል ነው እንግዲህ ሚኬል አርቴታ መናገር የቻለው ማለት ነው። ስለ ዛሬው ጨዋታ በሲንጋፖር በሰጠው ጋዜጣዊ መግለጫ ማለት ነው። ዛሬ 8:30 ጨዋታው ይከናወናል። ምሽት ላይ ወይም ደግሞ ነገ ጠዋት ስለ ጨዋታው ምን ተመለከትን የሚለውን ነገር ደግሞ እንዳስሳለን ማለት ነው። ቪክተር ዮኬሬሽ አርሰናል ንብረት ሆኗል። Bye። ሀሳብ አስተያየቶቻችሁን ስጡን። እንዲሁም ደግሞ የ comment መስጫው ባር ላይ ማለት ነው like አድርጋችሁ ቪዲዮ መውጣት አይረሳ። Subscribe ያላደረጋችሁ ሰዎች እንዳላችሁ አላምንም። ካላችሁ ግን subscribe አድርጉት። Bye፣ እንወዳችኋለን።